አይሼ፣ አይሼ፣
ሉና፣
አይሼ፣
ሉና፣ የሉም ሂደዋል። ምን ነው? ምን ሆነሽ ነው?
ጉቨን ደህና አይደለሁም። በጣም እያመመኝ ነው። እኔ ለልጄ ነው የፈራሁት። ጉቨን፣ ጉቨን፣
ደም፣ ደም።
ጉቨን፣ ጉቨን፣ የሆነ ነገር አድርግ። ጉቨን እባክህን የሆነ ነገር አድርግ። ጉቨን።
ሉና፣ ምን ተፈጥሮ ነው?
እዚህ ነው ሱሌይማን አለም ቦታ ይሄ ነው።
እሙት፣ በቃ እንመለስ።
ጀረን ምን ሆነሻል?
ስማኝ፣ በጣም ፈርቻለሁ።
አትፍሪ፣ እንሂድ። አብርሽ
ማንም የለም። ምን እናደርግ?
እስኪ በጓሮ በር በኩል እንሞክር።
እንዴት ነው የምንገባው?
ልክ እንደዚህ ግቢ።
እዚህ ቤት ሰው አለ?
ምግቡ ቅርብ ጊዜ የቀረበ ይመስላል። ወደ ውስጥ እንመልከት።
እዚህ ውስጥ ሰው አለ? ቁልፍ ነው። ይኸውልህ አልጋቸውን እራሱ አላነጠፉም። ያለ ጥርጥር ከዚህ ወጥተው ሄደዋል።
አዎ እንደዛ ይመስላል። ጀረን፣ የሱፍ አበባ።
አንዱ ጓደኛዬን ጀረንን እንዲከታተላት አድርጌው ነበር። ይኸው እንደምታየው አስደንግጣኛለች። ጀረንና ቺናር ቅልጥ ያለ ፍቅር ውስጥ ናቸው። ሁሌም አብረው ናቸው አባዬ፣ ተለያይተውም አያውቁም። ጀረን ጠበቃውን አሳምኗለች። እናም እናቴ ማፈላለግ ጀመረች። አሁን አባቴን ስላጣሁት እናቴን እንፈልጋት ብለው ይመስለኛል። ጠበቃውም ደግሞ የዋዛ አይደለም። ፍቅሩን ለማረጋገጥ ሲል የእናቴን ቤት አግኝቶታል። እንደውም አሁን እዛ ነው ያሉት። ግን እኔ ከእነሱ ቀደም ብዬ ሄጄ እናቴን የተሻለ ቦታ አስቀምጫ።
ምንም ስም የለውም። ኡሙት ኡሙት፣ እዚህ ጋር ተመልከት። ምንድን ነው?
ይሄ ላንቺ ነው።
የምርህን ነው?
አዎ።
ይሄንን ደብዳቤ አንድ ቀን ካገኛችሁት ከመቼውም ጊዜ በላይ የልብ ጓደኛዬ ነው የምትሆኑት። ምክንያቱም እኔ ላለፉት 20 ዓመታት ብቻዬን እዚህ ቤት ውስጥ እስረኛ ሆኜ ያሳለፍኩ ሴት ነኝ። ይሄንን ያደረገብኝ ደሚር ጉምሻይ ነው። በሱ ምክንያት ሕይወቴን፣ ቤተሰቤንና ልጆቼን አጥቻለሁ። ከቅርብ ጊዜ ወዲህ በቃ በፈጣሪ ያለኝ እምነት ልክ እንደ ወጣትነቴ እየጠፋ ነው ያለው። አሁንማ የምሞት እየመሰለኝ ነው። የመኖር ዓላማዬን በሙሉ አጥቻለሁ። ዛሬውኑ ዛሬውኑ ብሞት ደስ ይለኛል። ግን አንዴ ጀረንንና ጉቨንን ማየት እፈልጋለሁ። ሁለቱም በጣም በጣም ሊናፈቁኝ በጣም። ነገር ግን ከምንም በላይ ዋናው ምኞቴ ለልጄ እኔ በፈቃዴ እሷን ጥያት እንዳልሄድኩ መናገር ነው። ልጄን እንዳልከደዋት እንድታውቅ ነው የምፈልገው። የኔን ጀረን ልጄን ጠረኗን ማሽተት እፈልጋለሁ። ጠረኗም ናፍቆኛል።
ጀረን፣ በደብዳቤው ላይ አንቺንና ጉቨንን ብቻ ነው የጠቀሰው። የመቴ ስም የለም። ምናልባት ከመቴ ጋር ይገናኙ ይሆናል። ምናልባት መቴ እናትሽ የት እንዳለች እሱ ላያውቅ ይችላል።
በጣም ጥሩ ነው ያደረግከው መቴ፣ በጣም ጥሩ። እውነት ዛሬ በጣም ነው የኮራሁብህ። አኩርተኸኛል።
ለአንተ ስጦታ አለኝ አባዬ። እኔ ታውቃለህ፣ ልክ እንደ ጉቨን ወንድሜ ርባና ቢስ ሰው አይደለም።
ምንድን ነው ያደረግከው?
ጽዳት ነዋ አባዬ። ምን ሆናል? ጄረን ይህንን ሰውዬ ስታናግረው ነው። ስለዚህ እኔ ደግሞ ያው ሄድኩኝና ምን እንደሆነ ጠየቅኩት።
እና
እናማ በፊት አይቶኝ ነበር። እናም አውቆኛል። ሲታይ ደግሞ ሚስጥር የሚጠብቅ ሰው አይመስልም። እና ምን ማድረግ ነበረብኝ?
ንገረኝ። ቆይ ምንድን ነው ያደረግከው? ለምንድን ነው ይህን ሰውዬ መኪና ውስጥ የጫንከው? ቆይ ለምን አልደበቅከውም? ቆይ መቼ ነው ግን ይሄ ነገር የሚገባ? በፈጣሪ ስም ትሰማለህ? አሁኑኑ ማስወገድ አለብህ። ገባ?
እሙት፣ ይሄ የኔ ቀሚስ ነው። የህፃናት ቀን ስናከብር የለበስኩት ነው። እናቴ ናት የሰፋችልኝ። ደስተኛ የሆንኩበት ቀን ነበር። ያን ቀን ስኖዋይት ነበርኩ።
ናፍቆቷን የምትወጣው ይህንን ቀሚስ በማየት ይሆናል። እና ይመስለኛል ይሄ እናትሽ ነው።
እሙት፣ እናቴን ወደ እኔ አምጣልኝ እባክህ። የሚደረገውን ነገር አድርገህ እናቴን አምጣልኝ።
እዚህ እንደምንመጣ ያውቁ ነበር ማለት ነው። ምን ማድረግ እንዳለብን ግልጽ ነው። እናትሽ መንገዱን አሳይታናለች። እዚህ እያለች መቴ አግኝቷት ነበር። ስለዚህ ለመቴ ወጥመድ ማዘጋጀት አለብን።
መቴ፣ ይህንን ነገር ካደረግን በኋላ በጭራሽ ተመልሰህ ወደዚህ ቦታ መምጣት የለብህም። እሺ? ይሄ በእኛ መሃል የሚቀር ሚስጥር ነው። ገባ?
ይህንን ለዚያ ጠበቃ እንዳትነግረው፣ የሚታመን ሰው አይደለም።
በጭራሽ አላደርገውም። እሱ እኮ ያለምንም ሀፍረት ጄረንን አላገኛትም ብሎ ክዶኛል። በራሱ በጣም ነው የሚተማመነው።
ከፈለክ ለሱም ጉድጓድ ልቆፍርለት እችላለሁኝ። እሺ እ ከሱሌማን አጠገብ ልቆፍርለት። ግን ደግሞ አማች ለማድረግ ሐሳብ ካለ እኔ ችግር የለብኝም። እሺ እንግዲህ አንተ ውሳኔ ነው።
ምንም መፍራት የለብህም። እሺ? እዚህ ብዙ አሳሞች አሉ፣ ግን አታስብ ልጄ። ሰውን መግደል ቀላል ነው። የሚያስጠላው ተያዝኩ አልተያዝኩ በሚለው ሰቀቀን ውስጥ መኖሩ ነው። ሁሌም ጠንካራውን ነገሮችን እያጸዳ ሂድ። ደሞም ደፋሩን። ያለፍከው ነገር ካለ ደግሞ እኔ አጸዳለሁ። እሺ? በጭራሽ አንተ ምንም መጨነቅ የለብህም። ገባ?
ለእኔማ በጣም ቀላል ነው። እንደናንተ ደካማ ጎን የለኝም። የጄረን ድክመት ልጆቹ ናቸው። የጉቨን ኒል። የአንተ ጉዳይ ደግሞ ያው የታወቀ ነው።
የእኔ ድክመት ምንድን ነው?
ሉና ሉና ባትኖር እዚህ ጉዳይ ውስጥ እንገባ ነበር እንዴ?
እሺ ነርስ፣ አሁን ያለችበት ሁኔታ እንዴት ነው?
ባለቤትህ እየጠራችህ ነው።
ባለቤቴ አይደለችም፣ የአባቴ ባለቤት ናት። ያው የእንጀራ እናቴ ነች። ለማንኛውም ግን ደህና ነች አይደል? ንገሪኝ እስኪ እንዴት ነች?
እሷ ደህና ናት፣ ግን በሚያሳዝን ሁኔታ ልጇን አጥታለች።
ምን?
ጀረን፣ የምትፈልጊው ነገር አለ? ውሃ ወይም የሆነ ነገር?
ሉና ደህና ነሽ?
የተፈጠረውን ነገር ነገረው አይደል?
ይኸውልሽ ራስሽን አታስጨንቂሽ። አንቺ እኮ ገና ወጣት ነሽ፣ ልጅ ይኖርሻል። ራስሽን ማስጨነቅ የለብሽም። ፈቃደኛ ከሆንሽ ላግዝሽ እችላለሁ። ለአባቴ ደውዬ ሁሉንም ነገር እነግረዋለሁ።
ጉቨን፣ ጉቨን እባክህን አታድርገው። ጉቨን እባክህ በጭራሽ እንዳታደርገው። ደሚር ስለዚህ ነገር ማወቅ የለበትም።
ሉና ምን እያልሽ ነው ያለሽው?
እባክህን ከቻልክ ከዚህ ትተኸኝ መሄድ ትችላለህ፣ ግን እባክህ እየለመንኩ ነው። ይህንን ሚስጥር ጠብቅልኝ እባክህ ጉቨን፣ እየለመንኩ ነው።
አልችልም ሉና።
ጉቨን እየለመንኩ ነው። እባክህ ጉቨን።
አይ አልችልም። ይቅርታ፣ አንድ ጊዜ ውጭ ትቆይ። ስሚ ሉና፣ ቆይ እንዴት ነው እኔ እንደዚህ አይነት ጥያቄ የምትጠይቂኝ? በመካከላችን ሚስጥር መኖር የለበትም። ከዚህ በፊትም እንደዚህ ያለ ነገር አጋጥሞ ምን እንደተፈጠረ ታውቂያለሽ። እንዴት ታዲያ በድጋሜ ትጠይቅኛለሽ?
ምክንያቱም ደሚርን ከኔ የተሻለ አንተ ታውቀዋለህ ጉቨን። እስኪ ምን ሊያደርገኝ እንደሚችል አስበው። እስካሁን ያልነካኝ እኮ ነፍሰ ጡር ስለሆንኩ ነው። ጫፌን ያልነካኝ ልጁን ልናጣው እንችላለን ብሎ ስለሚያስብ ነው እንጂ ምን ሊያደርገኝ እንደሚችል ታውቃለህ። ታስታውሳለህ? አንተንም እኮ ሰው ግደል ብሎ ነበር። እመነኝ፣ ይሄን ከሰማ ራሴን እንዳጠፋ ነው የሚነግረኝ፣ ወይም ደግሞ ራሱ አንቆ ይገለኛል። ደሚር እንደዚህ አይነት ሰው ነው። ደግሞ ይህንን እንደሚያደርግ አንተም ታውቃለህ። አያደርገውም አይባልም።
ለምን ያህል ጊዜ ትደብቂዋለሽ? እስከ መቼስ ነው የምትሸሽጊው?
አላውቅም፣ ግን ለራሴ ጊዜ እፈልጋለሁ። ጉቨን እባክህ እየለመንኩ ነው። እባክህ እባክህ ስለዚህ ጉዳይ አትንገረው።
ረገጥ ረገጥ አድርገው። ይበቃል። በል አሁን እንሂድ።
ይሄን ቦታ ማን ሊያገኘው ይችላል? ቆይ
አሁን ወደ ሜራል እንሂድ። እሷን በቶሎ መቆጣጠር ይኖርብናል።
እሱን እኔ ጨርሰዋለሁ። አንተ ምንም አታስብ እሺ።
ይሄ ቀላል ነገር አይደለም። ሰላሚን ሆስፒታል ድረስ ሄደው እንደተከታተሉት ሁሉ ሜራልንም ሊያገኟት ይችላሉ። እሱን የቀበርንበት ምክንያት ምን ሆነና? ስለዚህ ሜራልም በቁጥጥር ስር መሆን አለባት።
አባዬ፣ እናቴን የመቆጣጠር ኃይል ያጣኸው ከ22 ዓመታት በፊት ስፈታት ነው። ስለዚህ አሁን የት እንዳለች የማውቀው እኔ ብቻ ነኝ አባዬ።
ዛሬ በጣም አጨማለኩ እንዴ? ወደ ራስህ ተመለስ። ምላስን ነው የምቆርጠው። እሺ?
አሁን እዚህ የሆነ ሰው አስከሬኑን ካገኘው ያለ ጥርጥር አሳልፈህ ትሰጠኛለህ። ስለዚህ ደግሞ እኔ ብልሁ ልጅ እንደመሆኔ መጠን አንተን የመቆጣጠር መብቱን አላጣም። እናቴ ያለችበትን የማውቀው እኔ ብቻ ነኝ አባዬ።
ሰላም ሀሊል፣ የመድኃኒት ቁጥጥር ስርዓቱን ታውቀዋል አይደል? መምጣት ትችላለህ? ጥሩ። ይኸውልህ የቀድሞ ባለቤቴ በጣም ታማለች። መድኃኒቱ የሚገኘው በተወሰኑ መድኃኒት ቤቶች ውስጥ ነው። የትኛው መድኃኒት ቤት እንደሚገኝ ልትነግረኝ ትችላለህ? እሺ፣ መረጃዎቹን ልክልሃለሁ። ይኸውልህ በተጨማሪም ምናልባት ይህን ያልኩን መድኃኒት የገዛ ሰው ካለ ማወቅ እፈልጋለሁ። እሺ፣ ቻው።
ትኩስ ነገር ነው። እንግዲህ የምትወጂው ይመስለኛል። ሌላው ቢቀር ያሞቅሻል።
አመሰግናለሁ።
ምንም አይደል።
ይጣፍጣል።
በደንብ ጠጭ። እንግዲህ አሁን ስራችን ይጀምራል። ደግሞ አንቺም የቡድናችን አንድ አካል ሆነሻል። የመጀመሪያውን ስራሽን እሰጥሻለሁ። የሆነ መተግበሪያ ወደ ስልክሽ እልክልሻለሁ። ይሄው ልኬዋለሁ። ከዛ መቴን ስታገኙ እንዴትም ብለሽ ስልኩ ላይ ይህንን መተግበሪያ ጫኙ። መቴን መከታተል የምትችይበት ብቸኛው መንገድ እሱ ነው። ግን ይኸውልሽ ይህን ተልእኮ ለመፈጸም አስጊ ከሆነብሽ ምንም ማድረግ አይጠበቅብሽም። የአንቺ ደህንነት ይበልጣል።
ቆይ ምንድን ነው የምለው? ማለት እንዴት ነው ሁሉንም ነገር አውቄ ዝም ብዬ የምቀመጠው?
ዝም አትበይ። አንቺ አይደለሽም ጥፋተኛው። ይኸውልሽ ብዙ ነገር የሚደርስብን በጊዜ ሳንናገር ከቤተሰቦቻችን ብዙ ነገር ስለምንደብቅ ነው። ይባስ የበለጠ ችግር ነው የምንፈጥረው። የምትፈልጊውን ተናገሪ። ለማንኛውም ወይዘሮ ጀረን መልካም እድል።
ምንድን ነው የምታፈጠው? ቆይ እ ማድረግ የነበረብህን ያደረግከው። በቃ አሁን ወንድ ሆነሃል እኮ፣ ወንድ ሆነሃል። አንተ መቴ ጉምሻይ ነህ። እንዲህ ነው እሺ የሚያምርብህ።
ወደ ቤት የሚመልስሽ ሌላ መኪና ነው የጠራሁት። ማለቴ እኔ ወስድሽ ነበር፣ ግን ሰው ያየናል ብዬ ነው።
እሺ።
በይ ነይ፣ ቀስ በይ። ሉና፣ ሉና፣ ደህና ነሽ?
ደህና ነኝ፣ ደህና ነኝ። ትንሽ ደክሞኝ ነው።
ወደ ሆስፒታል እንመለስ።
አይ አንመለስም። ወደ ቤቴ ብቻ ነው መሄድ የምፈልገው።
መሄድ ትችላለህ።
ጉቨን፣ ያደረክልኝን ነገር መቼም አልረሳውም። አመሰግናለሁ።
ግቢ።
ሰላም ኮሚሽነር፣ በጣም ገራሚ የሆነ የፎቶ መረጃ ነው ያለኝ። ሁሉም ነገር ግልጽ ነው። እናም ደግሞ የሚገርም የፍቅር ታሪክ የያዘ ታሪክ ነው። ውቢቷ እናትና የእንጀራ ልጇ በድብቅ ፍቅር ጀምረዋል። የጉምሻ የቤተሰብ ቅሌት አሁንም አላበቃም።
በቃ ንገሪኛ። መጥፎውን ዜና መስማቴ የማይቀር ነው። በይ ንገሪኝ።
ቆይ አንተ እንዴት አወክ?
እስኪ ራስሽን ተመልከች፣ ያስታውቃል።
ስለዚህ የሆነ ነገር እንዳለ በጣም ግልጽ ነው።
ይኸውልህ አሊ ስማኝ፣ አቶ ደሚር ጉምሻ ያንን የመርከብ ሰራተኛ ሞት መሸፋፈኑ አይቀርም። በጣም ከባድ ነው ግን ያደርገዋል። አንተ ላይ ላደረገው ነገር ብቻ ነው የሚጠየቀው። እሱም ግን በገንዘቡ ሊጨርሰው የሚችለው ነገር ነው።
አዎ፣ እድለኛ ብሆን ጥሩ ነበር።
ስማ፣ የምሬን ነው አሊ። ከስር መሰረቱ የሚደግፈንና የሚያግዘን ጠንካራ ኃይል ቢኖረን በጣም ጥሩ ነበር። ቺናር ይልማዝ ያንተ ጠበቃ ቢሆን ጥሩ ነበር።
እሱ መቼም የማይሆን ነገር ነው። እሱን የሚገዛው ገንዘብ ብቻ ነው።
እንደዚህ አይነት ሰው አልነበረም። እሱን በፊት ብታውቀው ጥሩ ነበር። አመሰግናለሁ።
ምንም አይደለም።
አመሰግናለሁ። እንግዲያውስ እንደዚህ ከሆነ ሌላ አማራጭ መፈለግ አለብን።
እንዴት?
ልክ እንደዚህ የኡቱኩ ዩሩኮግሉ ግድያ እና ባለፉት አስርተ ዓመታት ውስጥ ይህን ለመሸፈን ብሎ የፈጸማቸው ድርጊቶች ይሄም አለ እና አሁን ወደ ስር መሰረቱ ለመመለስ ጊዜው አይመስልሽም?
ጄረን በጣም ነው የናፈቅሽኝ እኮ።
ተመልከተው፣ ይህንን አወቅከው? የእኔም ጥያቄ ይገርማል። በደንብ ነው እንጂ የምታውቀው። መቴ እዚሁ አንቄ ብደፋ እንኳ ምንም ቅር አይለኝም።
ቆይ ጄረን ተረጋጊ ባክሽ።
ቆይ እንዴት ብዬ ነው የምረጋጋው? መቴ እናቴን እኮ ከኛ ደብቃት ነበር እና ደግሞ ጭራሽ በግልጽ የደሚር ጉምሻ ጭፍራ ሆነ አረፍከው። ምንም ማመን አልቻልኩም። እውነት ማመን አልቻልኩም።
ልታብራራልኝ ትችላለህ?
ቆይ እኔን የሚከታተል ሰው ቀጥረህ ነው?
ልጄ መቴ ለእኔ ያልታየኝ ነገር ታይቶታል። ቆይ ሐሳብ ምን ነበር? እስቲ ንገረኝ።
ይቅርታ፣ በዚህ መንገድ እንድንነጋገር አልፈልግም። አዝናለሁ። አቶ ደሚር፣ በዚህ ጉዳይ ላይ ቁጭ ብለህ ለመነጋገር ፈቃደኛ ስትሆን ያን አሳውቀኝ።
ይበቃሃል ቺናር። ጥያቄ ነው የምጠይቅህ። እሺ፣ ከልጄ ጋር ግንኙነት አለ የለ?
ቀጥይ፣ የፈለግሽውን ያህል ወንጂ። ሰው ላይ መፍረድ በጣም ቀላል ነው አይደል?
ጮክ ብለህ ስለተናገርከኝ በጭራሽ ትክክለኛ ሰው ልትሆን አትችልም።
እሱማ ልሆን አልችልም። ሰለባ እንኳን ብሆን አይታዘንልኝም፣ አውቃለሁ። አዎ በቃ ማወቅ ከፈለግሽ ከ6 ዓመቴ ጀምሮ እናቴን አገኛት ነበር። ያለችበት ቦታ መሄድ ነበር።
ግን እንዴት መቴ?
ታስታውሺ ከነበር ልጅ እያለሁኝ በጣም እታመም ነበር። የምበላው ነገር ይወጣል፣ የሆነ ነገሬን እታመማለሁ። ብዙ ጊዜ ሆስፒታል ትወስጂኝ ነበር፣ ታስታውሻለሽ?
አዎ አስታውሳለሁ። እኔም ካንተ ጋር ነበርኩ። በጣም ብዙ ምርመራ አድርገውልህ ነበር፣ ግን ምን እንደሆነ ለማግኘት እንኳን አልቻሉም።
የአእምሮ ጭንቀት ነበር። እሺ ዶክተሮች ለአባቴ ነግረውት ነበረ። እናቱን ካገኘ ጭንቀቱ ቀለል ይልለታል ብለው ነገሩት። ያለበለዚያ ግን ይብስብኝ ነበረ። በዓመት 2 ጊዜ ወደ ሲሊቭሪ እናቴ ጋር ሄድ ነበር።
አባዬ ለእናንተ መናገር እንደሌለብኝ አስጠንቅቆኝ ነበር። ታዲያ በዚህ ሁኔታ ምን እንዳደርግ ጠብቀሽ ነበር? እናቴን ደግሞ ድጋሚ ማየት ነበረብኝ። እና ደግሞ አባዬ እማዬን ምንም እንዳያደርጋት መጠበቅ ነበረብኝ።
እኛም እማዬን የማየት መብት አለን። እሺ ያኔስ ልጅ ነበርክ፣ ግን ደግሞ ካደግክ በኋላ ለምን አልነገርከንም ነበር? እናትነቷ ለአንተ ብቻ ነበር እንዴ?
አባዬስ?
አባትህን እንደ ምክንያት አትጠቀመው። እህትና ወንድሞችህ ነን፣ እንረዳህ ነበር። አይ እንረዳህ ነበር።
አትረዱኝም፣ አትረዱኝም። እኔ ላይ ነው የምትፈርዱት። ምክንያቱም ሁሌ እንደዚያ ነበር። እርስ በርስ እንወነጃጀላለን። በጣም ይቅርታ ጄረን፣ እኔ ይህንን ማድረግ አልፈልግም ነበር። ምን ላድርግ፣ ከቁጥጥር ውጭ ሆነ።
እናቴ የት ነው ያለችው? አባቴ ወዴት ነው የወሰዳት?
እኔ አላውቅም፣ አልነገረኝማ። አሁን እኔ ላብድ ደርሻለሁ። እንዲነግረኝ ለምኜው ነበር፣ አስፈራርቼውም ሁሉ ነገር አልነገረኝም።
አባቴ እናቴን የት ነው የደበቃት?
እኔ እንጃ አላውቅም። ጄረን፣ ቆይ አንቺ ለምንድን ነው የምትፈልጊያት?
ምክንያቱም እናቴ ስለሆነች። ቆይ መቴ፣ ምን አይነት ጥያቄ ነው የምትጠይቀኝ? እናቴን እፈልጋታለሁ። ለዓመታት ያህል ያላየኋትን፣ ላቅፋት ያልቻልኳትን፣ የተወሰደችብኝን እናቴን እፈልጋታለሁ።
ልጅህ እናቷን እየፈለገች ነው። እሱን ደግሞ እኔ ማስተውየው ነበር እና ሁኔታውን ተጠቅሜ የእሷን እምነት አግኝቼ ከጎኗ ሆንኩ እና ከሆስፒታሉ ጉዳይ ጀመርኩ። የአእምሮ ህሙማን ሆስፒታል የሄደችው ሴት ሰላሚን ማግኘትና ስለ ኡትኩ ዮሩኮግሉ መጠየቄ ደግሞ የኡሙት ዮሩኮግሉ ቀጣዩዋ ተጠቂ ወይዘሮ ጀረን ልትሆን እንደምትችል ትልቅ ፍንጭ ሰጠኝ። ያው እንደምታውቀው ለሱ ጥሩ ኢላማ ናት። በዛ ላይ አሁን ብቻዋን ስለሆነች ቀላል ነው የሚሆንለት። ይህን ደግሞ በደንብ ታውቀዋለህ።
ሰላሚን ለማግኘት ወደ ሆስፒታል የሄደችው ጄረን ናት እንዴ?
አይደለችም። እሱን ከተለያየ ቦታ ሄጄ አጣርቻለሁ። በዛ ጊዜ ወይዘሮ ጀረን ስራ ለመፈለግ የዩኒቨርሲቲ ጓደኛዋን ለማግኘት ሄዳ ነበር። በእርግጥ እንዳሰበችው አልሆንላትም። ከፈለክ ደግሞ መረጃዎችን ልሰጥህ እችላለሁ።
አያስፈልግም።
እሺ፣ አንተ እንደፈለግክ አቶ ደሚር።
ሁሉም ነገር ውጥንቅጡ ጠፍቷል። አሁን አሁን የልጆቼን አዲስ አመል ማስተናገድ ሰልችቶኛል። ጄረን ነበረች፣ አሁን ደግሞ መቴ።
ይመስለኛል እነዚህን ፎቶዎች ያነሳቸው አቶ መቴ ነበር አይደል? ቅር የማይልህ ከሆነ በዚህ ጉዳይ ላይ ሐሳብ መስጠት እችላለሁ እንዴ?
ቀጥል።
ልጆቼ አንተን ትኩረት ለማግኘት በፉክክር ላይ ናቸው። እንደገባኝ ከሆነ አቶ መቴ እንግዲህ ወይዘሮ ጀረንን ለማጣጣልና የአንተን ትኩረት የበለጠ ለማግኘት እየሞከረ ነው። ጀረን ደግሞ ፍቅር ፍለጋ ላይ ነች። አዎ፣ በአንተ በጣም ተናዳለች። ግን እናቷን እየፈለገች ያለችው ከአንተ ጋር ጦርነት ፈልጋ ወይ ለማጋለጥ አይደለም፣
ታዲያ ለምንድን ነው
ብቸኝነት ነው እና መጠለያ ፍለጋ።
ያን ያህል ቀላል ይመስላል?
አዎ፣ አንዳንዴ ውስብስብ የሆኑ ነገሮች በጣም በቀላል ነገር ሊፈቱ ይችላሉ።
ይኸውልህ ጠበቃው፣ ምንም ይፈጠር ምን ልጄ እናቷን ማግኘት የለባትም። እሷን ማግኘት ለማንም አይጠቅምም። እሱን ደግሞ ማስቆም የምትችለው አንተ ብቻ ነህ።
ምንም አትጨነቅ። ሁሌም ከወይዘሮ ጀረን አጠገብ እሆናለሁ። ደግሞም ባዶ ቤት እንጂ ምንም ነገር አላገኘንም ነበር።
ምንም ዱካ አላገኛችሁም?
ዱካ ልለው እንኳን አልችልም፣ ግን የወይዘሮ ጀረንን የተወሰኑ የልጅነት ቀሚሶችና በተጨማሪ የእናቷን ሹራብ አግኝተናል። ሌላ ምንም የለም። ሌላ ምንም አይነት መረጃ ካለ እኔ ራሴ ያሳውቅሃለሁ። ምንም አትጨነቅ።